ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ጋዜጠኛ ቤተልሔም ታፈሰ ሁለት መጽሐፍቶችን ለንባብ ማብቃቷ ይታወሳል። እኔና የኤልቲቪ ሚስጥሮቼ በ2013 እንዲሁም አምስት ጉዳይ የተሰኘው መጽሐፍ ደግሞ በ2016 ዓ.ም ለአንባቢያን ተደራሽ አድርጋለች። በሁለቱም መጽሐፍቶቿ ውስጥ በኢትዮጵያ ፖለቲካ ስሙ በተደጋጋሚ የሚነሳው ጃዋር መሐመድ ትንሽ የማይባሉ ቦታዎችን ይዞ ማግኘታችን ትኩረታችንን ስቦታል። ጋዜጠኛዋ በመጽሐፏ ስለ ጃዋር መሐመድ ያሰፈረቻቸው ሚስጥሮችና ያልተሰሙ ጉዳዮች የኢትዮጵያን ፖለቲካ መረዳት ለሚሻ ጉልህ የመረጃ ምንጭ በመሆኑ ድርሻው የጎላ ነው ብለን በማሰብ በሁለቱ መጽሐፍቶቿ ውስጥ የተካተቱትን ያልተሰሙ የጃዋር መሐመድ ፖለቲካዊና ማህበራዊ ጉዳዮችን የዳሰሱ ምዕራፎችን እንደዚህ አሰናድተናቸዋል። ጋዜጠኛዋ በዓመታት ልዩነት ባሳተመቻቸው መጽሐፍቶች ውስጥ በፖለቲከኛው ላይ ያላት ግላዊ አቋም የተቀያየረ ይመስላል። በቅድሚያ በ2013 ካሳተመችው እኔና የኤልቲቪ ሚስጥሮቼ ከሚለው መጽሐፍ ጀምረን ወደ አምስት ጉዳይ እንዘልቃለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እኔና የኤልቲቪ ሚስጥሮቼ፣ አቶ ጃዋር መሐመድ። ቀይ፣ ወጣት፣ ሙስሊም፣ አማጺ፣ ጭንቅላቴ ውስጥ ያለው ጃዋር ይህ ብቻ ነበር። በአቶ ኃይለማርያም ደሳለኝ የስልጣን ዘመን የኢትዮጵያ መንገድ በድጥ ላይ ሳለ በትኩረት እከታተለው ነበር። በተለይ በኢሬቻ በዓል ላይ ያ ሁሉ እልቂት ከሆነ በኋላ በኢትዮጵያ ፖለቲካ ውስጥ ምንም ነገር ባልችል እንኳን መጸለይ ብቻ ችዬ ነበር። እሁድ ቀን ነው። በራሴ ምክንያት ሐዘን ተሰምቶኝ ነበር። የኢሬቻ በዓል በቢሾፍቱ የሚከበርበት ቀን ነበር። ወጣሁና ቡና ጠጥቼ ተመለስኩ። ብቻ አንድ ነገር ቀፎኝ ነበር። ቴሌቪዥኑን አብርቼ ብርቱካናማ ሶፋ ላይ ተቀምጫለሁ። የደስ ደስ ያላቸው የፕሮግራም አቅራቢዎች ስራቸው ላይ ናቸው። ፕሮግራሙን በሻቱ ቶለማርያም ከአንድ ወንድ ጋር ትመራዋለች። ምናልባት ቀድሞ የተቀረጸ ዝግጅት ከሆነ እንጂ በዚያ ሰዓት ቢሾፍቱ ላይ ሰዎች ሞተዋል። Social media ው እንደ ሰንሰለት የተቆላለፈ ነውና ወሬውን ስሰማ ዘመዶቼ ጋር ደወልኩ። ደህና ናቸው። አባቴ በዓሉን ለማክበር ሄዶ ነበር። ከሶፋው ላይ ሸርተት ብዬ ተቀመጥኩና ጦሽ ብዬ አለቀስኩ። የዛን ቀን የሐዘን ስሜቴን ለማቆም አልቻልኩም። ቁጭት ሊያሳብደኝ ደረሰ። ሙሉ ለሙሉ መንግስት የዚያን ቀን እንደወደቀ አወቅኩ። በወቅቱ የራሴ በሆነ ምክንያት የኢትዮጵያ ፖለቲካ ወዴት እያዘገመ እንደሆነ በንቃት በመከታተል ላይ ነበርኩ። ሚዲያ እከታተላለሁ፣ እጠይቃለሁ፣ አነባለሁ። ጃዋርንም በደንብ አየዋለሁ። ኢንተርኔት አሁንም አሁንም ይጠፋል። በወቅቱ የኦኤምኤን እና የኢሳት ጣቢያዎችን በቴሌቪዥን የሚያይ ሰው መቼም አብዷል ማለት ነው። ከመንግስት ውድቀት በኋላ ወደ አገሩ ከተመለሰው ከጃዋር መሐመድ ጋር ቃለመጠይቅ ለመቀመጥ እየለፋሁ ነው። በወቅቱ ለሃይማኖታዊ ስርዓት ጅዳ ስለነበር እስከሚመለስ እንድታገስ ተነግሮኝ እየጠበቅኩ ነው። አሜሪካ ከነበረኝ እረፍት ገና መመለሴ ስለነበር ቀንና ሌሊቱ ተዛብቶብኝ ይጨነቃለሁ። ሲነጋ እንቅልፍ ይጥለኛል፣ ሲመሽ ደግሞ ፍጥጥ። አንድ ዕለት ከምሽቱ 3 ሰዓት ላይ ተደወለልኝና ጠዋት 1 ሰዓት ከ30 ላይ ቃለመጠይቁን ማድረግ እንደምችል ተነገረኝ። በጣም ጠዋት ቢሆንም አልችልም ማለት ደግሞ አልፈለግኩም። ምክንያቱም ጃዋር መሐመድን እፈልገዋለሁ። የምለብሰውን አላዘጋጀሁም። እንደ ጃዋር ያለ ፖለቲከኛ ፊት ፀጉሬን እንዴት አድርጌ እንደምሄድ አላውቅም። ቢሆንም ምንም ሳላወላውል ወሰንኩኝ። ጃዋርን ለማግኘት የረዱኝ የግብርና ሚኒስቴር ሰራተኛው ዶክተር አበራ ደሬሳ ናቸው። ጥያቄዎቹ ቀድመው ተሰናድተው ያለቁ ቢሆንም እኔ ግን ዝግጁ አልነበርኩም። የታጠበ ሸሚዝ ወይም ኮት አልነበረኝም። ፀጉሬ እንደተበላሸ ነው። ሮጬ ወደ ቁም ሳጥኔ ብሄድም የረባ ልብስ አላገኘሁም። በዚያ በጠዋት ፀጉር ቤት መሄድም ሆነ ልብስ መግዛት አልችልም። የሆነ ሆኖ ጃዋር መሐመድ ለእኔ አስፈላጊ ሰው ነውና የግድ ፊቱ መቀመጥ አለብኝ። ምሽቱን ለቅርብ አለቃዬ ነግሬያት ለካሜራ ባለሙያዎች ቢደወልም በፍጹም እንደማይቀርጹ ገለጹ። ምክንያታቸው ደግሞ ሌላ ቀጠሮ አለን ነው። በዚያ ሁኔታ ውስጥ ጃዋር መሐመድ ለእኔ ብቻ አስፈላጊ ሰው ሆኖ አረፈው። አጥብቄ አድኜ የያዝኩት ፊት ለፊቱን በቆምጣጣ ጥያቄ የምቀመጠው እኔ ብቻ ነኝ የምፈልገው። ከሱ ጋር በሙግት በመቀመጤ ሚሊዮን ተመልካቾች የሚያዩኝ እኔ ነኝ የምፈልገው እንጂ ለጣቢያው ቀራጮች ያን ያክል ረብ ያለው ጉዳይ አልነበረምና እምቢ እንዳሉ ጸኑ። እኔ ደግሞ በቅጥር የገባሁ የድርጅቱ ሰራተኛ እንጂ ኃላፊ አይደለሁምና ጭንቀቴ ምን ልልበስ ከሚል የካሜራ ባለሙያ ወደ ማጣት ተሻገረ። በስንት እግዚኦታ ተለምነው ተስማሙ። በጣም ማልጄ ቀድሜ የተነሳው። ያ የምወደው ቡና ራሱ አስጠላኝ። ቤቴን ለቅቄ ወጣሁ። ገና ምኑም ሳይጀመር ሰውነቴ ይንቀጠቀጥ ነበር። ምንም ደፋር ብሆን፣ ሺህ ጊዜ ግዴለሽና ሞትንም አልፈራ ብሆን እንኳ ጀዋር መሐመድ ፊት የምቆመው ለፍልሚያ ነውና ፈርቻለሁ። እየነዳሁ ወደ ሆቴሉ አቀናሁ። የካሜራ ባለሙያዎች ቀድመውኝ ደርሰዋል። የሆቴሉን ፍተሻ አልፌ ወደ ውስጥ ስዘልቅ ሁለት ሰዎች ሊቀበሉኝ ወረዱና በአሳንሰር ይዘውኝ ወጡ። ከማንም ጋር መነጋገር አልፈለግኩም፣ ፈርቻለሁ። ትንሽዬ ማስታወሻ ብቻ በእጄ ይዣለሁ። ያው እንደተለመደው ቦርሳና ስልክ የመሳሰሉ ነገሮች ቆይታቸው መኪናዬ ውስጥ ይሆናል። ወደ ክፍሉ ከመግባታችን በፊት በድጋሚ በሌላ ፍተሻ ውስጥ ማለፍ ነበረብን። ካሜራዎች ተተከሉ፣ መብራቶች በሩ። ቦታዬን ያዝኩ። የውስጠኛው በር ተከፍቶ ጓ ብሎ ተዘጋ። ዞር ስል ለብዙዎች ባለሜንጫውና አመፀኛው ሙስሊም ወጣት ክፍል ውስጥ ገብቷል። እኔም በብዙዎች ዘንድ ያለውን የማንነት ምስል በልቤ እንደያዝኩ ለሰላምታ እጆቼን ዘረጋሁ። ስጨብጠው በከፊል ራሴን ስቼ ይሆናል። ለተወሰኑ ደቂቃዎች ምን እንዳልኩ አላስታውስም። ምናልባት እነዚያ ደቂቃዎች በጥቋቁሮቹ ካሜራዎች እይታ ገብተው ሊሆን ይችላል። እኔ ስለዚህ ሰው ብጠየቅ ልናገር የምችለው ቀና፣ ቀልደኛና ሳቂታ መሆኑን ነው። ከማንም ጋር ቢሆን አብሮ መስራት ይችላል። አምርሮ የሚጠላው ሰው የለውም። የታጋይ ልብ አለው። አዛኝም ቆራጥም ነው። ስልኩን ለደቂቃም ከመዳፉ ውስጥ አይነጥልም። ሁልጊዜ ንቁ ሰው ነው። ለቃለ መጠይቅ እርሱ ወዳለበት በሄድኩ ጊዜ ሁሉ የተለመዱ ፍተሻዎችን አልፌ ነው። ከብዕሬ በስተቀር አንዲት ነገር ወደ ውስጥ ይዤ እንድገባ አይፈቀድልኝም። ሶፋው ላይ ዘፍ ብሎ ተቀመጠና አንቺ መሆንሽን ባወቅ ለቃለ መጠይቅ እሺ አልልም ነበር አለኝ። ለምን? እኔ እንጃ፣ አንቺ መሆንሽን አላወቅኩም። በእምነት ጉዳይ ስታወሪ እኮ አውቅሻለሁ። ልክ ወደ ፖለቲካ ስትዞሪ አይ ቀያየጠችው ብዬ ነበር አለኝ። ሰሞኑን መካ ቆይቶ መምጣቱ ነበር። ጉንፋን ይዞት ድምፁ ዝግት እንዳለ ነው። ሻይ አመጡለት። ለእኔ ውሃ ሰጡኝ። ቡና መጠጣት ፈልጌ የነበረ ቢሆንም አልጠየቅኩም። ጃዋርን ካወቅኩት ጀምሮ ብይ እንጂ እችን ያዢ ምን ይምጣልሽ ሲል ሰምቼው አላውቅም። እሱ የሚሰራው ብዙ ነገር ያለው ሰው ነው። አንድ ሲኒ ሻይ ጠጪ ብሎኝ አያውቅም። ሰው ያሻውን እንዲያዝ እድል በመስጠት የሚያምን ይመስለኛል። ጠባቂዎቹ በጠባቡ ክፍል ውስጥ ቦታ ቦታቸውን ያዙ። አንድ ፈርጠም ጠቆር ያለ ወጣት ካሜራ ውስጥ እንዳይገባ ከኔ በስተቀኝ ከረጅሙ ሶፋ ጎን ሌላ እንደዛው ጠቆር ያለ በግምት 30 ዓመት የሚጠጋ ሰው ከፊት ለፊታችን ከተደቀኑት ካሜራዎች አለፍ ብሎ ሁለቱም ጎናቸው ላይ የሸጎጡትን ሽጉጥ ማየት ለፈለገ እያሳዩ ቆመዋል። ሌሎቹም እጃቸውን አጣምረው በቤቱ ውስጥ ያለውን እንቅስቃሴ በንቃት ይከታተላሉ። አካላቸው ባይንቀሳቀስም ጆሮአቸው እንደተቀሰረ፣ አይናቸው ቶሎ ቶሎ ዙሪያውን እየቃኘ ነው። አፌ ሙሉ ለሙሉ ደረቀ። ከዚያ በፊት እንግዳዬን አይቼው አላውቅም። አስፈሪ ሞገስ እንዳለው ግን አልክድም። እንኳን እንደኔ ያለ ጀማሪ ሰው ቀርቶ የትኛውንም የተካነ ጠያቂ ሊያስፈራ የሚችል ሁኔታ ደግሞ በቤት ውስጥ ነበር። ልቤ ከድቶኝ እንዳለ ጀምሪ የሚል ትዕዛዝ መጣ። ወደ መንፈስ ጥንካሬ ለመመለስ እየታገልኩ ነው። ትልልቅ ጉዳዮችና ጥያቄዎችን ይዣለሁ። ግን እንዴት እጠይቃለሁ? ክፍሏ በማላውቃቸው የታጠቁ አራት የጃዋር ጠባቂዎች ተሞልታለች። ሁለቱ ከጀርባዬ ናቸው። እጆቻቸውን ቢያጣምሩም ለሽጉጦቻቸው ግን ሩቅ አይደሉም። ለጣቢያውም ደግሞ ገና አዲስ በመሆኔ አብረውኝ ለቀረጻ የተላኩትንም ልጆች እንኳን በቅጡ አላውቅም። እኔ ደግሞ ቃለመጠይቅ ላይ ባይተዋርነት ከተሰማኝ ይበላሽብኛል። ያለመድኩት ወንበር እንኳን ችግር ያመጣብኛል። አፌ እንደደረቀ ሁሌም እንደማደርገው የመንደርደሪያ ጥያቄ ሰነዘርኩ። እርሱ ሲመልስ እኔ የሚቆራረጥ ትንፋሼን ለመሰብሰብ ፋታ እንዲኖረኝ ነው። ጅዳ ነበርክ? አዎ፣ ቶሎ መለሰልኝ። ራሴን ለመቆጣጠር ታገልኩ። ሌላ ሰው በጃዋር ቦታ ቢሆን የሶፋውን ትራስ ደገፍ ይልና አውሮፕላን ውስጥ የሆነውን፣ ጅዳ እንዴት እንዳደገች፣ ከዛ ሁኔታ ጋር ሲታይ ኢትዮጵያ ምን ያህል እንደከሰረች ሲያብራራልኝ ትንፋሽ ወስድና ተናግሮ ሲጨርስ እኔ ነብር ሆኜ ጠብቀዋለሁ። ምን ዋጋ አለው? ጃዋር አዎ በሚል የዓለማችን አጭር መልስ ወሽመጤን ቆረጠው። በዚያ መልኩ ይመልስልኛል ብዬ ስላላሰብኩ ሀጂ ሆነ መጣህ? አዎ። ስሜቱ ምን ይመስላል? የሽንፈቴን ቁልቁለት እንደጀመርኩ ባውቅም የያዝኳቸውን ጥያቄዎች እንዴት አድርጌ እንደምጠይቀው ገና ከወዲሁ ፈጠን ብዬ ለማሰብ ሞከርኩ። ወኔ የለኝም። ቢሆንም ጊዜው ገና ነውና በየትኛው ሰዓት ጎል እንደማስቆጠር አላውቅም። እታገላለሁ። ጥያቄው ሄዶ ሄዶ ጠቅላይ ሚኒስትሩን ወራዳ ስለማለቱ ጉዳይ እንደምንም ጠየቅኩት። በእውነቱ እርሱን ጥያቄ ለጃዋር ሳቀርብለት ላቤ በጀርባዬ ሲወርድ ተሰምቶኛል። ይህን ጥያቄ ማንም በጃዋር ፊት ሊጠይቅ እንደማይችልና ይህንንም ያደረግኩት እኔ በመሆኔ እስከ ዛሬም ድረስ ኩራት ይሰማኛል። ይህን ጥያቄ ከመጠየቅ የሚገቱ ብዙ ምክንያቶች ሊኖሩ ይችላሉ። አንደኛው ምክንያት ራሳቸው ጠቅላይ ሚኒስትሩ ይሄ ጥያቄ ደስ ይላችኋል ወይ የሚል ሲሆን፣ በሌላ በኩል ደግሞ ጃዋርን ማስታወሱ የሚሰጠው ትርጉም ምንድን ነው የሚል ስጋት ሸብቦ ስለሚይዝ ነው። ይሄ ጥያቄ ማንንም ሰው ሊያስደስት የማይችል ቢሆንም መልሶልኛል። ተደምረሃል ወይ ብዬ ላቀረብኩለት ጥያቄ በዚያን ሰሞን ዝነኛ የነበረች መልስ ሰጠኝ። ካልኩሌተሩን እኛው ነን የሰራነው። ጃዋር መሐመድን በአፋጣኝ ጥያቄ ላሸንፈው ያልቻልኩት ለምንድን ነው ብዬ ራሴን ሁልጊዜ ጠይቃለሁ። ደፋር፣ አንባቢ፣ ብልጥ፣ ንቁና የማይዋሽ ሰው ነው ብዬ ለመደምደም እቃረባለሁ። ጠያቂው ማስረጃ ሊያቀርብ በሚችልበት ጉዳይ ላይ ድርቅ ብሎ አይከራከርም። ቃለ ምልልስ ላይ አይዋሽም። በእርግጥ የኦቦ ለማ ወደ ዋናው ስልጣን አለመምጣት ይቆጨው እንደሆነ ጠይቄው ትንሽ አድበስብሶብኝ አልፏል። ብዙ ነገር እንዳይበላሽና ከቁጥጥር እንዳይወጣ የፈለገ ይመስላል። ጨርሼ የእጅ ሰላምታ ሰጥቼው ስወጣ ይህንን ወጣት ልጅ አቃልዬ ማሰቤ ጸጸተኝ። በዝረራ የወጣሁት ራሴው ነኝ። በቀጥታ እቤቴ ገብቼ ልብሴን ቀያይሬ ወደ ደብረ ዘይት ነዳሁ። ኩሪፍቱ ስደርስ የምሳ ቡፌው ሊነሳ ተቃርቦ ነበር። በረንዳው ላይ ቁጭ ብዬ የተንጣለለውን ሐይቅ እያየሁ ስተክዝ ቆየሁ። ይሄ ጃዋር መሐመድ ግን ማን ነው? ምንም እንኳን በእኔ በኩል ደካማ ስነ ልቦና ላይ የነበርኩ ቢሆንም ቅሉ ያቀረብኩለት ፈታኝ ጥያቄዎች ስሜቱን በመግዛት እየመለሰ አስገርሞኛል። ከቅርጫቱ ላይ ዳቦዎችን ያዝኩና የበረንዳውን እንጨት ተደግፌ የዳቦ ቁርስራሾች ወደ ሐይቁ ስወረውር ትንንሽ ዓሣዎች ተሰበሰቡ። ከዓሣዎቹ ጋር እንዲያ ስጫወት ትንሽ ቆየሁ። ቢሾፍቱ ለማደር አስቤ የሄድኩ ቢሆንም ሐሳቤን ቀይሬ ወደ አዲስ አበባ ተመለስኩ። ፕሮግራሙን edit ለማድረግ ስቀመጥ የመጨረሻው ክፍል ስለ አኖሌ ሐውልት፣ ስለ አርሲና ስለ ምኒልክ የተናገረበት ክፍል ጠፍቶ አገኘሁት። ብጠይቅ ሳይቀረጽ ቀርቶ ነው የሚል መልስ ተሰጠኝ። ብስጭቴ ሰማይ ቢደርስም እኔ አንዲት ተቀጣሪ ሰራተኛ ብቻ ነኝና ላደርግ የምችለው ነገር የለም። ቃለ ምልልሱ በተለቀቀ ምናልባት በ2 ቀናት ውስጥ ሊሆን ይችላል። የቀትር ዜና ስሰማ ጠቅላይ ሚኒስትሩ ጋል ባለ ስሜት ለውጡ የመጣው ውስጥ ላይ በተሰራ ስራ መሆኑንና ለውጡ የእነርሱ መሆኑን የሚናገሩ ሰዎች ያላስተዋሉት የውስጥ ፍልሚያ መሆኑን ቆጣ ብለው ሲናገሩ ሰማኋቸው። ራሴን ነቅነቅ አድርጌ ፈገግ አልኩ። ዶክተር አብይ ቃለ ምልልሱን ሰምተዋል ማለት ነው። ጃዋርን በተደጋጋሚ ለቃለ መጠይቅ ጋብዤዋለሁ። ከእርሱ ጋር ትከሻዬን መለካካት ስለምፈልግ ነው። ገና ስደውልለት ለጸብ እንደምፈልገው ያውቃል። ፈቃደኛ ሲሆን እሄዳለሁ፣ እጠይቀዋለሁ። አስገራሚ ባህሪው እንደ ጋለ ብረት ከአፌ የምወረውርለትን ጥያቄ እንደ ጋለ ይጨብጠዋል። ጥብቅ አድርጎ ይዞ ጥያቄውን ይጨምቀዋል። በጥያቄው ይጫወታል። ከግራ ወደ ቀኝ ሲያማታው አፌን ከፍቼ እቀራለሁ። ሲጨርስ ቀና ብሎ ያየኛል። እኔ በመልሱ መሃል ተመስጬ ቀርቼ ቶሎ ተመልሼ መውጣት ያቅተኛል። እህስ ሰራሁልሽ አይደል በሚል አይነት ትንንሽ አይኖቹን ጠበብ አድርጎ ያየኛል። ሌላ ጥያቄ ጠይቃለሁ። በነገራችን ላይ የነገርኳችሁን ለማረጋገጥ ሶስተኛውን ቃለ ምልልስ ከዩቲዩብ ላይ መመልከት ትችላላችሁ። ያንን ቃለ መጠይቅ ስትመለከቱ ታዲያ ስለ ሲዳማ ክልል የመሆን ጥያቄ የነበረንን የሞቀ ሙግት እንድታዩ ትጋብዛለሁ። ሲዳማ በኃይልም ቢሆን ክልል ይሆናል የሚለውን ጥያቄ ሳነሳ የመለሰውን መልስና ክርክራችንን መለስ ብሎ በማየት መታዘብ ይቻላል። በውኑ ጃዋር መሐመድ ባይሆን ከዚያ ጥያቄና መልስ ማን በጤና ሊወጣ ይችል ነበር? ሁልጊዜ በእኔ አሸናፊነት በዝረራ ብንለያይ በስራዬ ውስጥ እንደ ትልቅ ሽልማት እቆጥረው ነበር። ቢሆንም አልቻልኩም። ስለዚህም ነው ጃዋርን የፖለቲካ ሳይንቲስት የምለው። በዚህ አጋጣሚ በሩን ለጋዜጠኛ ዘግቶ እንደማያውቅ መግለጽ ሳይኖርብኝ አይቀርም። አገራችን ውስጥ ካሉ ጋዜጠኞች ጃዋር መሐመድን መልስ እስኪያጣ ሊያፋጥጥ የሚችልና ዋንጫውን የሚያነሳ ጠያቂ ካለ እውነትም እኔ ቅጥረኛ አድርባይና ከሌሎቹ እንግዶቼ በተለየ በመለሳለስ ለጃዋር የሚያደላ ደካማ ጎን ያለኝ እርባና ቢስ ነኝ ማለት ነው። ከሺህ ፈታኝ ጥያቄዎች ጋር ሄዳችሁ እንድታረጋግጡ ጋብዛችኋለሁ። ጃዋርን ፍለጋ ከሶማሌ፣ ከሐረሪ፣ ከወላይታ፣ ከሲዳማ ወይ ከአፋር የመጡ ሰዎች በሚኖርበት አካባቢ ልታዩ ትችላላችሁ። ምናልባት ስለ ፖለቲካ ጉዳይ ምክር ለመጠየቅ ይሆናል። ብቻ ሁሉንም ይሰማል። አንዳንዴም ጨለማን ተገና አድርገው እርሱ ዘንድ የሚሄዱ የመንግስት ባለስልጣናትም እንዳሉ አውቃለሁ። ተደብቀውና ፈራ ተባ እያሉ እርሱን ለማናገር ይሄዳሉ። ያዳምጣል፣ ይመክራል። ትዕቢተኛ አይደለም። ከእጁ የማትለየውን የፕላስቲክ ስንጥር ይዞ የጥርሱን ክፍልፋዮች ይነካካል። ጥርሱ ንጹህ ቢሆንም እንኳን ስንጥሯን ከእጁ አይለያት። ስለ ነጻነት ዋጋ የከፈለ ሰው ነው። በትክክል ምን እንደሚያስብ እንኳን እንደኔ ለጥያቄ ቤቱ የሄዱ ቀርቶ በቅርብ ያሉም የሚያውቁለት አይመስለኝም። እንግዲህ በእኔ እይታ ቀዩ ወጣት የምናስበውን ያህል አጥፊና ችኩል ሳይሆን የነጠረ ዕውቀትና ችሎታ ያለው ፈጣንና ቀና ሰው ነው። ካለሁበት ጣቢያ ለቅቄ ስወጣ ሊረዳኝ የሞከረው ለእርሱ ከሌሎች ተጠያቂዎች የተለየ አድርጌ ወይም ለኦሮሞ ፖለቲከኞች ይህ ነው የሚባል የተለየ አድሎ አድርጌ አይደለም። ይህንን ለማረጋገጥ ዳውድ ኢብሳን በኤርትራ የኦነግ ድርጅት ስንት ሰው እንደሞተ መረጃ አለኝ እኮ ብዬ መጠየቄን፣ ሌላውን የኦነግ መሪ ቀጀላ መርዳሳን እንዴት እንደጠየቅኩት፣ ዲማ ነገዎ፣ ብርሃነ መስቀል፣ ሕዝቅኤል ገቢሳ፣ ታዬ ደንደአ ምን ምን እንደተጠየቁ ዞር ብሎ መመልከት ተገቢ ይሆናል። እናም ጃዋር መሐመድ ባርነትን ስለሚጸየፍና ስለሚዋጋም ይመስለኛል ሊረዳኝ የሞከረው። ስለታፈነች ወጣት ሴት ልጅ ነጻነት የማሰብ እንጂ የሽርክና እርዳታ አልነበረም። ጃዋር መሐመድ ለኢትዮጵያ ፖለቲካ ድምቀትና ክስተት ነው። አምስት ጉዳይ፦ ልደቱ፣ ጃዋር፣ ቄሮና እስር። ልደቱ ከእስር ከወጣ በኋላ ቢደውልልኝ ነገሩ እንግዳ ሆኖብኝ ግር አለኝ። ብዙ ፖለቲከኞች በፕሮግራሜ እንግዳ ሁኑ እንዳልል ይሆናል እምብዛም ስልክ አይደውሉልኝም። ምናልባት በወቅቱ ከቴሌቪዥን ስራ ውጪ ስለነበርኩም ይሆናል ልደቱ የደወለልኝ። ከ2 ቀናት በኋላ ኢሊሌ ሆቴል ምሳ እንድንበላ ጋበዘኝ። ነገሩ በጣም ከነከነኝ። ለምን ፈለገኝ? ለአንድ ጓደኛዬ የደወልኩለት፣ ልደቱ ምሳ ጋብዞኛል፣ ከኔ ምን ፈልጎ ነው? ምሳ የሚያገባብዝ ቅርበት የለንም አልኩት። ግማሽ ቀን ስጪው አለኝ። በማግስቱ ጠዋት ደወለ። ልደቱ ብዙ ቦታዎች እየደወለ ቀጠሮ እየያዘ ነው። ቤቲ መረጃ ፈልጎ ነው የሚሆነው። ቀኑ ደርሶ ሄድኩ። ቀድሞኝ ደርሷል። ኢሊሌ ሆቴል የኦሮሞ ብሔርተኞች የሚያዘወትሩት ቤት ነው። ምክንያቱም ባላውቅም ልደቱም ቤተኛ መሆኑን አውቃለሁ። 10ኛ ፎቅ ወዳለው ምግብ ቤት ወጣሁ። አስተናጋጇ መጣች። የተወጠረ አጭር ቀሚስ አድርጋለች። ዚፑ እንዴት ተዘጋላት ይሆን? ሙሉ ለሙሉ ሰውነቷ ላይ የተጣበቀ ነበር። አንድ ጊዜ ከሕዝቅኤልና ከዶክተር ገመቺስ መገርሳ ጋር እዚያው ሆቴል ተቀምጠን ፖለቲካ እያወጋን እንዲሁ የተጣበቀ ቀሚስ የለበሰች ወጣት ሴት ጠረጴዛችንን ለማጽዳት መጣች። ሕዝቅኤል ወደ እሷ ጠጋ ብሎ "ምን ነው ሰውነትሽ ከሳ፣ ደህና ነሽ?" ሲላት ጆሮዬ ጥልቅ አለ። አፌን በላኝና ከዚህ ቀደም ኪሎዋን ታውቀው ነበር እንዴ ብዬ አሳፈርኩት። ወደ ልደቱ ልመለስና ምሳ ስናዝ ቤተሰብ መሆኑን በሚያመላክት መልኩ ያ የዶሮ ስጋ ሲል አስተናጋጇ ወዲያው አወቀች።
በሚያቃጥል ፈሳሽ የሚጠብሱት ዶሮ ነው አለኝ። እኔም ምሳዬን አዘዝኩ። በጸጥታ በላንና ሳህኖቹ ተነሱልን። ቡና ለመጠጣት ወደ ታች ወረድን። ባሩ ላይ ቡና የጠጡ የነበሩ የኦሮሞ ብሔርተኞችን ተመለከትኩ። አንዳንዶቹን በአይን ያውቃቸዋለሁ። ምናልባት የመንግስት ደጋፊዎች ይሆናሉ ብዬ ጠረጥራለሁ። ገና ስንገባ ትኩረታቸውን ሳብን። መጥቶ ያነጋገረን ወይም ሰላም ያለን ባይኖርም እኔ እስከማፍር ድረስ አይናቸው ከኛ ጠረጴዛ ላይ ሊነቀል አልቻለም። የልደቱ መፈታት የባሰውኑ ትኩረት ስቦ ይሆናል እንጂ ከዚህ ቀደም ቢሆን ከቁብ እንደማይቆጥሩን ይገባኛል። ወሬው ከተማውን እንደሚሞላው አውቃለሁ። እንደገመትኩት ከወር በኋላ ተንገዋሎ ሰማሁት። ከአማሮቹ ጋር ነው አይደለም ምሰሪው አለኝ አንድ ሰው እርግጠኛ ሆኖ። ወሬው እንደዚያ ተብሎ ነው የተዛመተው። ቡና መጣለን። ቀጥታ ጥያቄውን ፍርጥ አደረገው። እነ ጃዋር ታስረው ኦሮሞ ዝም ብሎ የተቀመጠው ለምንድን ነው? እንዴት አልተነሳም? አለኝ። ስኒው ከእጄ ሊከነበል ምንም አልቀረም። ደግሞ ይህን ጥያቄ ለመመለስ እኔ ማን ነኝ? ምን አውቅና ነው የሚል ጥያቄ ጭንቅላቴ ውስጥ ደወለብኝ። እኔ ምን አውቃለሁ ልል አልኩና አይ አውቃለሁ አልኩ ለራሴ መልሼ። ምን አውቃለሁ ብዬ አስቤ ሳልጨርስ አውቅ የለም እንዴ በሚል ሐሳብ መተካቱ ራሴን ለአፍታ እንድፈራው አደረገኝ። ስኒውን ቀስ ብዬ አስቀመጥኩት። ግራ ገብቶኝ ነው። ምንድን ነው አለኝ። ግራ የገባህ ኦሮሞ ዝም ማለቱ ነው? አዎ። እነ ጃዋር ታስረው ኦሮሞ እንዴት ቤቱ ገብቶ ዝም አለ? ግምቶች ናቸው ያሉኝ አልኩት። ግምት ነው ያለኝ። ይህ ግምት ግን ከእውነትና ከእርግጠኝነት ምንም አይተናነስም ብዬ አምናለሁ። ቡናዬን በመሃል ፉት አልኩና አንደኛው ኦሮሞ ይህንን መንግስት ገለብጣለሁ ብሎ አይነሳም። ሊያለቃቅስ ይችላል፣ ሊያኮርፍ ይችላል። ዳቦ አላገኘሁም፣ ይህንና ይህን አላደረጋችሁልኝም ሊል ይችላል። ጨክኖ ግን ውረዱልኝ የሚል አመፅ ያስነሳል ብዬ አላምንም። ለምን አለኝ። ኦሮሞ ይህ መንግስት የኔ ነው ብሎ ያምናል አልኩት። እኔም ራሴ እንደዚያ እንደማምን ሳልነግረው ግን ቀረሁ። ሁለተኛውስ አለኝ። ለሁለተኛው ግምት የማሳይህ ማስረጃ የለኝም። ለውጡ እንዲፋፋም ሲገፉና የአደባባይ ሰልፎችን ሲያቀጣጥሉ የነበሩት ከጃዋርም አፍ የማይጠፉትና እሳት ይተፉ የነበሩ በታንክ በለው በስናይፐር ፊት እጃቸውን እያጣመሩ በሰላማዊ ትግል የወደቁት በተለምዶ ቄሮ የሚባሉት የኦሮሞ ወጣቶች የጃዋር ቄሮዎች አይደሉም አልኩት። ክው ብሎ ደነገጠ። በእርግጥ ራሴም ደንግጫለሁ። ማለት ያንን አመፅ ያደራጀው ኦህዴድ ነበር። ያ ወጣት የጃዋር ወጣት አልነበረም። ጃዋርን ሊወደው ሊያደንቀው ይችላል። ጠላት እንዲነካውም አይፈቅድ ይሆናል። አደረጃጀቱ ግን የጃዋር ሳይሆን የኦህዴድ ነበር። ቄሮን አደራጅቶ መመሪያ ደግሞም ከለላ ሰጥቶ አደባባይ የሚያወጣው ኦህዴድ ነበር። ራሴም ጃዋር ግቡ ውጡ ሲል ወጣቶቹ የሚታዘዙት ይመስለኝ ነበር። ቆይቼ ሲገባኝ ተሳስቻለሁ። እንደተባለው ቄሮ የጃዋር ኃይል ቢሆን ኖሮ ኦሮሚያ እንዲህ በቀን እንቅልፍ አታሸልብም ነበር። ጃዋርና ልደቱ ከመስከረም 30 በኋላ መንግስት የለም ከሚለው ጥምረታቸውና ቅስቀሳቸው በኋላ ዳግም የተገናኙ አይመስልም። ለጃዋር የሰጠው ከፍተኛ ግምት የተሳሳተ እንደነበር የሚያረጋግጥለትን ምክንያት ሲፈልግ የነበረ ይመስል እኔ በሰነዘርኩት ሐሳብ ላይ ተቃውሞ አላሰማም። አይኖቹን አንድ ቦታ ላይ ተክሎ ዝም አለ። ሁለቱም ምልከታዎቼ ይጣሙት አይጣሙት አላውቅም። እኔም ሐሳቤን እንዴት እንዳየው አልጠየቅኩትም። ጠየቀኝ። በጣም ተስፋ በሚያስቆርጥ መንገድ ሊሆን ይችላል። የገባኝን ነገርኩት። ሌላ ሰው ይህንን በግልጽ ሊነግረው አይችልም። ኦሮሚያ ለምን ዝም አለች ቢባል መቼ ዝም አልን? ወለጋ ትጥቅ ትግል አለ አይደል እንዴ ብሎ እንደሚመልስለት አውቃለሁ። ይህ ለልደቱ ጠፍቶት አይደለም። እሱ መስማት የፈለገው እሳት የነደደበትና የጋመ የወንበር ግልበጣ ለምን እንዳልተደረገ ነው። እኔ ደግሞ ራሴም የማምንበትን ሰዎቹ እኮ ኦሮሞዎች ናቸው፣ ኦሮሞ ሊገለብጣቸው አይፈልግም አልኩት። ቄሮን ጃዋር ያዘዋል ብሎ ሊያምን ይችላል። ሌላ ሰው ይህንን ቢጠይቅ መንግስት ወጣቶቹ እንዳይታገሉ እያሰረ እያጎረ ነው ብሎ ሊመልስለት ይችላል። እኔ ግን ጃዋር ቄሮ እንደሌለው አረጋግጬ ነገርኩት። ብዙ አልቆየንም። አመስግኘው ሄድኩ። እርሱም ኢትዮጵያ ብዙ አልቆየም፣ ለሕክምና ወጣ። እኔም ቆየት ብዬ አሜሪካ ሄጄ ስለነበር አግኝቼዋለሁ። አሜሪካ ከገባሁ ከቀናት በኋላ ለልደቱ ደወልኩለት። አሜሪካ ነኝ፣ ሰላም ልበልህ ብዬ ነው። ወደ ዲሲ እመጣለሁ። አሁን አትላንታ ነኝ። አንድ ምርቃት አለብኝ። ጥሩ ነዋ፣ እንገናኛለን። አንድ ቅዳሜ ጠዋት ለቁርስ ተቀጣጠርን። አሜሪካን ሀገር ቁርስ እንብላ የሚል ቀጠሮ ይበዛዋል። የሚወስደኝ ሰው አርፍዶ መጣ። ትንሽ ተበሳጨሁ። በቀጠሮ የሰዓት ለመድረስ ይረፍድብኛል። የአሜሪካኖቹ ቁርስ ቤት ስንደርስ የልደቱ ጓደኞች መኪና ተጋጭቶባቸው ቆመው ይካሰሳሉ። ወደ ውስጥ ገብተን አገኘነው። በቀስተ ዳመና rainbow የተጥለቀለቀ ቤት ነው። አስተናጋጆች እንኮራለን የሚል ካናቴራ ለብሰዋል። ከረጅም ጊዜ በኋላ በአካል ተገናኘን። የአሜሪካ ፖሎ ቲሸርት በሰማያዊ ጅንስ ለብሶ ቡኒ መነጽር ይዟል። ሰውነቱ ከሳ ያለ ይመስላል። አሜሪካ ሆኖ በዚያ መርዝ ምግብ ውስጥ ሰውነት ከሳ እንዲል አድርጎ መጠበቅ የሚያኮራ ነው። ከልደቱ ጓደኞች ጋር እኛም ስንጨመር ሰባት ስለሆነን ለእኛ የሚበቃ አድርጎ ጠረጴዛ እንዲያስተካክል ለአንድ ወጣት ጥቁር ልጅ ነገረው። እዚያ ሀገር እንደተለመደው please የሚል ቃል ተጠቅሞ የጠየቀው ቢሆንም አስተናጋጁ አሜሪካን ሀገር ባልተለመደ ሁኔታ አንዱን ወንበር በእርግጫ መቶት ሄደ። ልደቱ በዚያ ወግ አጥባቂነቱ በአስተናጋጁ ብልግና ድብን ቢልም ምንም አልተናገረም። እኔም ያው ነዋሪ ባለመሆኔ እንዲህ ያለ ጉዳይ ደንታ የማይሰጠኝ ሆድም የማያስብሰኝ ነኝ። ደግሞ ከሳምንት በኋላ ወደ ሀገሬ እመለሳለሁ። እንደ ወንድ መሆን የምትፈልግና እግሯን ከፍታ በሰፊው የምትራመድ ጥቁር አስተናጋጅ መጣች። ወንበር ከረገጠው የእሷ ይሻላል። አሜሪካን ሀገር በቀስታ ማውራት የለም፣ ይጮሃል። ሹክሹክታ የለም። የምትፈልጉትን እንደ አስተናጋጆቹ ጮክ ብላችሁ ማዘዝ አለባችሁ። ቁርሳቸው ያው የሚመኩበት pancake ነው። ፊት ለፊት ላይ ገጭ ብሏል። ኦምሌትም አለ። በስኳር ድንች የሚሰራ pancake አላቸው። ቀምሼው ባላውቅም ስንዴ ስለሚያመኝ የተሻለ ሆኖ አገኘሁት። እየበላን በጋራ ተጫወትን። ሀገር ቤት ምን አለ አለኝ። መስማት የሚፈልገውን አውቃለሁ። መስማት ብቻ ስለሚፈልግ እምብዛም አያወራም። በቅጡ አልገባኝም አልኩት። እውነትም አልገባኝም ነበር። እዚያው አሜሪካ ስለመቅረት ጠየቀኝ። ግራ ገብቶኝ መወሰን እንዳቃተኝ፣ አሁን ግን ተመልሼ መጥቼ ለመቅረት ማሰቤን ነገርኩት። አሁን ተመልሰሽ ምን ያህል ትቆያለሽ? የማስተካከላቸው ጉዳዮች ስላሉኝ ወር አይፈጅም። በቶሎ ከሀገሩ ብትወጪ ይሻላል። ኤርፖርቶቹም የሚያዙ ከሆነ ተመልሶ መውጣቱ እንዳሰብሽው ላይቀል ይችላል። ቶሎ ገብተሽ ውጪ አለኝ። ምን ሰምተህ ነው? ምንድን ነው የታቀደው? አላልኩትም። እንደዚህ ለመጠየቅ ባህሪዬ ያስቸግረኛል። ግን እንዲህ እርግጠኛ ሆኖ የተናገረበት አንድ ተስፋ ያደረገው የትጥቅ ትግል አለ ወይም ነበረ ማለት ነው። እኔ መስከረም እመጣለሁ አለኝ። የት? አዲስ አበባ። ኧረ እባክህ ልደቱ፣ ከምሬ ነው። ክስ አልመሰረቱብህም አይደል እንዴ? ለምን ትመጣለህ? እመጣለሁ። እኔ የምለው አልኩት፣ ፖለቲካ እኮ ሃይማኖት አይደለም። ሁላችንም መሞት የለብንም። ኢትዮጵያ ውስጥ ብዙ ሰው ለ100 ዓመታት ለፖለቲካ ሞተ። እነዚህ ሁሉ ሰዎች በእርግጥ መሞት ነበረባቸው ወይ የሚለውን መጠያየቅ አለብን። አሁንም ጥያቄ አላለቀም። አሁንም ጠመንጃ ተማዘናል። የእኔ ትውልድ ይሞታል። ቀጣዩም ይህንን ሞት ያስቀጥል ይሆናል። አንተም ሃይማኖተኛ አይደለህም። ለሃይማኖት ቢሆን ሙት እልሃለሁ። እኔ እንደገባኝ ለዚያች ሀገር የሞቱ ሰዎች በቂ ናቸው። ተጨማሪ አያስፈልግም ብዬ አስባለሁ። ለጊዜው እዚህ መሆን ይሻልሃል። እጆቹን በተቃውሞ አነሳ። እሄዳለሁ አለና ከዚያ ንግግር መቀጠል አልሆነለትም። በአይኖቹ እንባ ግጥም ብሎ መጣ። እንባው እንዳይፈስ ትግል ያዘ። አይኖቹን ፍጥጥ አድርጎ ወደ ሰማይ ቀና አለና በአይኑ ነፋስ ገብቶ እንባውን እንዲያረግፍለት አደረገ። ጉሮሮ ውስጥ ሳቅ ስለነበር እንባውን ሊያቆም ቢችልም ንግግር መቀጠል ግን አቃተው። እጄን ጉንጬ ላይ አስደግፌ ተከዝኩ። ጓደኛው በከፍተኛ ርኅራሄ ያየዋል። ለቅሶ ሊደርስ እንደሄደ ሰው ዝም ዝም ተባባል። ጥቂት ደቂቃዎች ብር ብለው አለፉ። ተነሳን። ልደቱና ጓደኛው ወደ ሆቴል የመለሱኝ። ለቁርስ ግብዣው ካመሰገንኩ በኋላ እደውላለሁ አልኩት። በቶሎ ውጪ ከኢትዮጵያ እንዳልከኝ አደርጋለሁ። ከምሬ ሁሉም ነገር አስጠልቶኝ ነበር። ወደ ኢትዮጵያ በተመለስኩ በወሩ ከሀገሬ ወጥቼ የመቅረቱን ሐሳብ መልሼ ሰረዝኩት። እንደ ልማዴ በጠዋት ተነስቼ ወደ ኩሽና ገባሁ። ቡናዬን ጥጄ በመስኮት ባሻገር አያለሁ።
ከፊት ለፊቴ የተንጣለለ ቤት ይታያል። እኔ እዚህ ቤት ከገባው ከ2 ዓመት በላይ ይሆነኛል። ሁሉ ነገር ተዘጋግቶ የተቀመጠ ቤት ነበር። አንድ ቀን ማታ እንግዶች ነበሩብኝ። ወደ ኩሽና ስገባ ይህ ግቢ በመብራት ተጥለቅልቆ አየሁ። የመብራቱ ብዛት የገጠር መንደርን የሚያበራ ነበር። ትኩረቴን ሳበው። ሰው ገባበት ማለት ነው። ይሄ ቤት ቀድሞውኑስ ተከርችሞ የተቀመጠው ለምን ይሆን አልኩ። ከፎቅ ላይ ሆኜ ለሚታየኝ አይኔን አመመኝ። እስከ እኩለ ሌሊት በመብራት እንደተጥለቀለቀ ቆየ። ከጥቂት ሳምንታት በኋላ ሌንጮ ጃዋር እኮ ከአንቺ ቤት ጀርባ ገባ፣ 100 ሚሊዮን ብር ቤት ገዝቶ አለኝ። በመብራት የተጥለቀለቀው ቤት እንደሆነ ወዲያው ገባኝ። ብዙ ጊዜ እሱ በረንዳ ላይ ተቀምጠን ስናወራ ሌንጮ በኦሮሞ ፖለቲካ ውስጥ ሀብታም የሆኑት ጃዋርና ዳውድ ናቸው የሚለኝ ትዝ አለኝ። የረመዳን ጾም በሙሉ ያው መብራት እንደደመቀ ቆየ። ጠዋት ማታ መኪና ይንጋጋል። አንድ ቀን የጃፓን ባንዲራ ያንጠለጠለ ጥቁር መኪና ሲወጣ አይቻለሁ። ወጣት ሴቶች እንዲሁ ሲንጋጉ ከፎቅ ይታየኛል። አሁን የቤቱ ጌታ የለም መሰለኝ፣ ቤቱም ዝግ ነው። የሚወጣ የሚገባ መኪና አልነበረም። ወደዚህ ቤት ከመግባቱና ከመታሰሩ በፊት መሐንዲሱ ደረጀ ሐዋዝ ኢትዮጵያ መጥቶ ቡና እንጠጣ ብለን ቦሌ አየር ማረፊያ አካባቢ ተቀምጠናል። የደርግ ወታደር ስለነበረ ስለ ጦርነቱ ድራማ የመሰሉ አስቂኝ ነገሮች ይነግረኛል። እጠይቀዋለሁ፣ ይመልሳል። የሰራዊቱን የውጊያ ፍቅር ሲያነሳ ትክዝ ራቅ ብሎ ይሄዳል። አጠገቡ ከተቀመጣችሁ መሳቅ ማቆም አትችሉም። ቀልደኛ ነው። የኦኤምኤን የቦርድ አባልና የጃዋርን የውጭ ሀገር ገንዘቦች አንቀሳቃሽ ሲሆን ለጃዋር መሐመድ ታማኝ ነው። ከውትድርና ተነስቶ ተምሮ ነው መሐንዲስ የሆነው። ጃዋር ቤት ሄደን ሰላም እንበለው አለ በድንገት። መጀመሪያ ይህ እቅዳችን ውስጥ አልነበረም። ዊደሬ በጭራሽ አልሄድም አልኩ። ከቃለ ምልልስ ውጪ በዚያ አካባቢ መታየት ብዙ ደስ አይለኝም። ቶሎ እንወጣለን፣ እንሂድ በእናትሽ። ቅር እያለኝ ተስማማሁ። በየራሳችን መኪና ሄድን። ቅርብ ነው ቤቱ፣ እዚያው ቦሌ። ቦርሳዬንና ስልኬን ቆልፌበት ወረድኩና ቁልፉን ለጥበቃው ሰጠሁት። ደረጀ ያለ ፍተሻ ስልኩን ይዞ አለፈ። ወደ ሰገነት ወጣን። ከኋላው ትራስ ተደግፎ ፍራሹ ላይ ተቀምጧል። ጥቂት ሰዎች ነበሩ። ሂጃብ ያደረገችን ጠይም ሴት አይን አይን ያያል። ዶክ ይላታል በመሃል በመሃል ከሌላ ሰው ጋር እየተጫወተ ወሬውን አቋርጦ። እዚያው አጠገባችን ጂን ውስጥ ፍራፍሬዎችን ጨምቆ ኮክቴል የሚመስል ነገር ፈጥሮ ሰጣት። ጥቂት ጎንጨት ብላ ተንገፈገፈችና አስቀመጠችው። አይኔ ከነሱ ላይ አልነቀል አለ። ነገሩ ፍቅር መሆኑን ወዲያው አወቅኩ። በልቤ ደስ አለኝ። የሚዋደዱ ሰዎች ሳይ ውጭ ሀገር እንኳን ቢሆን ቆም ብዬ ፈገግ ማለት ባህሪ አለኝ። ፍቅር እንዲያሰቃየኝና እንዲያሳብደኝ ባልፈልግም ሰዎችን እንዲህ ሲያደርግና ሁለቱም በእብደት ጀልባ ሲሳፈሩ ደስ ይለኛል። ፍቅር ደፋር ነው። እድሜ፣ profession፣ ስልጣን፣ ሀብትና ዘር የሚባል አያውቅም። መጥቶ ይሰፍርብሃል። ከግራ ከቀኙ አላግቶ አሳብዶና አሰቃይቶ አንዱ ጥግ ይወረውርሃል። ጃዋር በድንገት እመር ብሎ ተነስቶ 3 ፎቅ ወደ ታች ወረደ። ያን ጊዜ በጣም ወፍሮ ነበር። በዚያ ሰውነቱ እንደገና እያቃሰተ ደረጃዎቹን ሲወጣ ሰማሁት። ከምር ያቃስት ነበር። 20 ሊትር ሊይዝ የሚችል የፕላስቲክ ባልዲ ከኩሽና ተሸክሞ እየተንፏቀቀ ሰገነቱ ላይ ደረሰ። ነገሩን አላመንኩም። ከዚያ በፊትም ተናግሬያለሁ። እቤቱ ሲሄድ አንድ ሲኒ ሻይ ጠጡ ብሎ ግብዣ አያቀርብም። ማር አመጣሁልሽ አላት እንደ ሕፃን እየሳቀ። ባልዲውን ከፍቶ እየጠለቀ ወለላውን በማንኪያ ያጎርሳታል። ደረጀ ወደ እኔ ዞሮ ጠቀስ አደረገኝና ገና አሁን ነው የገባው ብይ እንጂ ይላል ጀዋር ማንኪያውን አፏ ላይ ሰድሮ። ልጅቱ በድጋሚ ተንገፈገፈች። ማር ነው ምን ታድርግ? ብይ እንጂ ብይ ሃ በይ ሃ ይላል ልጇን እንደምታጫውትና እንደምታበላ እናት። ደረጀ ወደ እኔ ዞሮ ምስኪን ማር እንድትሆንለት እኮ ነው አለኝ በተረብ። በሌላ ቀን ለጀዋር መሐመድ የጭንቅ ጊዜዎች እየመጡ የመሆናቸው ምልክቶች ታዩ። ተከበብኩ ከሚለው ምሽት በኋላ በፖለቲካ ሕይወቱ ውድመት ታየ። በርካቶች በሞቱበት በዚያ ሰሞን ጥላቻ በእርሱ ላይ ፈጠጠ፣ ገጠጠ። እንኳን እርሱ በአካባቢው በሰላም የነበርነው አልቀረልንም። ፓርቲ ውስጥ ገባ። ፓስፖርቱን መልሶ የኢትዮጵያ ፓስፖርት እየጠበቀ ቁጭ አለ። ሀገር አልባ በመሆኑ ከወዲህ ወዲያ መንቀሳቀስ አይችልም። ከሳሎን ወደ መኝታ ካልሆነ ተጨንቋል። ውጥረት ነበር። እኔ ከቴሌቪዥን ጣቢያው ለመልቀቅ በልቤ ቆርጬ ምቹ ቀናትን ብቻ እየጠበቅኩ ነበር። ሆኖም ቃለ ምልልስ አደርጋለሁ፣ እስቲ ብቅ በይ አለኝ ቢሮ እየገባሁ ደውሎ። ዳንኤል ክብረት የፓርላማ ተቃውሞ የቀረበበት ቀን ነበር። አንዲት የሕዝብ ተወካዮች አባል ሴት በግልጽ ተቸችው። ያን እያዳነቀ ነበር ጃዋር። ወደ ሰገነቱ ስወጣ እግሩን ግራ ቀኝ ከፍቶ ፍራሹ ላይ ዘርፈጥ ብሎ ቁጭ ብሏል። ከቅላቱ ከሰውነቱ ውፍረትና ዙሪያውን በክብ ከተሰደረው ፍራሽ ጋር ሲታይ ቤተሰቦቼ ቤት የነበረውን አንድ ወደል ነጭ ድመት አስታወሰኝ። እንዲህ እግሩን እያንፈረከከ ፀሐይ ሲሞቅና ሲንደባለል ይውል ነበር። ሰላም ነው አልኩት ከርቀት እጄን አንስቼ። ለእጅ መጨባበጥ ሰላምታ ከፍተኛ ቦታ የምሰጥ ብሆንም ጃዋር እንዲህ ላሉ ጉዳዮች እምብዛም ቦታ የማይሰጥ በመሆኑ ነው እንደዚህ ያደረግኩት። ወደ አንዲት ጥግ ሄጄ ተቀመጥኩ። ያቺን ማር ሲያጎርሳትና ዶክ ሲላት የነበረችን ሴት ለሁለተኛ ጊዜ አገኘኋት። ከሌላኛው ክፍል ወጥታ ስትመጣ ከእሷ ጋር ተጨባበጥን። እግሩን ከፍቶ የሚንደባለልበት ፍራሽ ላይ ሄደችና ሁለት እግሮቹ መሃል እጥፍጥፍ ብላ ገብታ ተቀመጠች። ላፕቶፕ ከፍታ ይዛ ነበር። አሁን ህጋዊ ሚስቱ መሆኗን ሰምቻለሁ። እስር ቤት ልጠይቀው የሄድኩት ዘግይቼ ነበር። በመጀመሪያ ከነበረው ድንጋጤ ለመንቃት እንደ ማንኛውም ሰው ረጅም ጊዜ ፈጅቶብኝ ነበር። የሀጫሉ መሞት ያመጣው ድንጋጤ በቀላሉ የሚለቅ አልነበረም። በታሰሩ በጥቂት ወራት ውስጥ ሄጄ ቃሊቲ በር ላይ ቆምኩ። ይዘንሽ እንገባለን ያሉኝ ሰዎች አረፈዱ። አርፍደው ከመምጣታቸው በላይ እኔ ባቀረብኩት ሐሳብ ተጣላን። እስክንድር ነጋንም አብሬ ጠይቃለሁ አልኩኝ። እስክንድርን ሌላ ቀን ትጠይቂያለሽ። አይ እኔ የሚዲያ ሰው ነኝ። ጃዋርን ብቻ ጠይቄ እስክንድርን እንዴት እተዋለሁ? ሁለቱን አበላልጬ መመልከት አልችልም። ለወደፊት ጥያቄ ቢነሳብኝ ምላሽ አይኖረኝም። እኛ ወደ እስክንድር አንወስድሽም፣ ስራ አለብን። እንደዚያ ከሆነማ ጃዋርን ብቻ አልጠይቅም። ተመለስኩ። የመጀመሪያው መጽሐፌና ሽያጩ ላይ ቆየሁ። የረሃብ አድማ ሲጀመር አንዳንድ ሰዎች ጋር ለሽምግልና ሄድኩ። አንዳንዶቹ ተደበቁኝ። ካነጋገርኳቸው ሰዎች ሌንጮ ብቻ ፈቃደኛ ሆኖ ለመማጠን እስር ቤት ሄደ። አስፈሪው የረሃብ አድማ ካለቀ በኋላ ለመጠየቅ ወደ እስር ቤት ሄድኩኝ። ጃዋር እንግዶች በዝተውበት ነበር። በቀለ ገርባን በአጥር ማነጋገር ጀመርኩ። እነሱን በዚያ ሁኔታ ውስጥ ማየት ትንሽ ልብ የሚነካ ጉዳይ ነበር። እዚህ ሀገር ሁለት መንግስት ነው ያለው ያለው ጃዋር አንደኛው መንግስት አይሎበት በብረት ፍርግርግ መካከል ሆኖ ሰዎች እንዲያነጋግሩት ተገዷል። ለቃለ ምልልስ አብሬው ስቀመጥ ግርማ ሞገስ ያለው ቀዩ ልጅ የእሳት አሎሎ የሆኑ ጥያቄዎችን በፍጥነት እያንከባለለ በብልጠትና በእውቀት የሚመልሰው ሰው አንዲት የግንብ አጥር ውስጥ ተቀምጧል። በቀለ ገርባ ይስቅ ነበር። እንዴት ነህ? አለን እኛ። መጽሐፍሽን አነበብኩት። እንዴ ጎብዘሽ የለም እንዴ? ጅንስ ሸሚዝ አድርጓል። በብረት አጥር ውስጥ ሲንጎማለል አንበሳ ይመስላል። ውጪ ምን አለ? በአማራ ክልል ሰልፎች ይደረጋሉ። አመጽ ነው። ምን ይላሉ? ጠቅላይ ሚኒስትር እየሾሙ ነው። ሳኩ። ማንን ነው የሚሉት? እኛ ሳንፈቅድ እኮ ምንም ማድረግ አይችሉም። ሱማሌውም ሙስጠፌን እየሾሙ ነው። መልሼ ሳኩኝ። ሙስጠፌን አለ ስቆ። ሙስጠፌንማ እኛም እንስማማለን። ሙስጠፌ ይሆናል። እውነት አልኩኝ ገርሞኝ። አዎ በሙስጠፌ እንስማማለን። ፖለቲካ ግን በቅቶኛል አለኝ። ከተፈታሁና ከዚህ ከወጣሁ በጭራሽ አልመለስም። ፓርቲም ውስጥ አልሳተፍም። ፖለቲካ የሚለቅ ሱስ ነው እንዴ? ልክ ነሽ፣ ግን በቃኝ። እስቲ እናያለን። ጃዋር እንግዶቹን ሸኝቶም ወደኛ መምጣት አልፈለገም። ከጥበቃዎቹ ጋር መጫወት ጀመረ። በቀለ ጠራውና በግድ መጣ። እሺ ብልጽግና እንዴት ነሽ ባክሽ? ቀና ብዬ በቀለን አየሁት። እንደገና ጃዋርን ፍጥጥ ብዬ አየሁት። ከብልጽግናዎች ጋር ስትሰክሪ እንደምታመሺ ሰምቻለሁ። እስኪጨርስ ጠበቅኩት። እኔ እኮ በጣም አክራሪ ጴንጤ ትመስይኝ ነበር። በእርግጥ ለብልጽግና ፓርቲ ገና አባል ሆኜ አልፈረምኩም። ጠጥቼ ሰክሬም አላውቅም። የረሃብ አድማ ላይ ሆነህም ቤት ለቤት እየዞርኩ አንዳንዶቹ እየሸሹኝም ሽማግሌ ስለምን የነበርኩት እኔ ነኝ። አይ እኔ ወሬ ስለሰማሁ ነው እንደ መደናገጥ አለ። ለራስሽ ሕይወት አስቤልሽ ነው። ፌስቡክ ላይ ስለኛ ማን ይጽፋል? ማንም አይጽፍም አልኩት። ይህንን ንግግር እንደ መርዶ ቆጥሮት ይሁን አይሁን አላውቅም። ተስፋዬስ? ተስፋዬ የቱ?
ተስፋዬ ገብረአብ ስለኛ ይጽፋል? አይጽፍም። አለቃውን ይፈራላ አለ በቁጣ። ኢሳያስን ማለቱ ነው። አለቃው ይቆጣዋል፣ እንዴት ይጽፋል? አንድ ሰው ስለሱ ባለመጻፉ ጃዋር ምን እንደተሰማው ባላውቅም አንድ ነገር ግን ገባኝ። ሰዎች ስለሱ እንዲጽፉና እንዲያስቡ ይፈልጋል ማለት ነው። ውጪ እሱ ተረስቶ ሕይወት መቀጠሉን እንዴት እንደተቀበለው አላውቅም፣ ግን ገብቶታል። እግዚአብሔር ከእነርሱ ጋር እንዲሆን ተመኝቼ ወጣሁ። በመጀመሪያ አልተናደድኩም። እነርሱን እዚያ ቅጥር ውስጥ ማየቱ አሳዘነኝ። ለብዙ ሰዓት ከእምባዬ ጋር ስታገል ነበር የቆየሁት። ቆይቶ ሁለተኛው ስሜት የተነካ፣ ተናደድኩ። ራሴን ልስት እስክደርስ ተበሳጨሁ። ለመሆኑ የጃዋር መሐመድ የፖለቲካ አጋር ነኝ እንዴ? የሚያራምደውን ፖለቲካ ደግፌ ያውቃለሁ ወይ? አጋርህ ነኝ ብዬው አውቃለሁ ወይ? ለፓርቲው ፈርሜ ያለሁ ወይ? ብልጽግና ብሆንስ እሱ ምን አገባው? ሕይወቴ ላይ እንዲያዝ መቼ ነው ፈቅጄ ያስገባሁት? ከልጅነቴ ጀምሮ ራሴን ያሰለጠንኩበት ነፃነቴ ነው። እግዚአብሔር እንኳን ይህን መች ይጋፋኛል? ፈጥሮኝ ሳለ ከፈለኩ ብቻ እንድከተለውና እንዳመልከው የሚፈልግ አምላክ ነው። የማመልከውም ከሱ ሌላ አምላክ እንደሌለ ከአማልክት መካከል ልዩ መሆኑን አምኜና ፈልጌ ነው። እናሳ እንዴት ነው ጃዋር መሐመድ እኔን ሊቆጣኝ የቻለው? በልጅነቴ ወላጆቼ ከጎረቤቶቻቸው ወይ ከስራ ባልደረቦቻቸው ጋር ይቀያየማሉ። ቅያሜውን ተከትሎ ኩርፊያ ይመጣል። ጉዳዩ በቀጥታ እኔን እስካልነካኝ ድረስ ደንታ የለኝም። እነዚያ ሰዎች ጋር ምንም ነገር አይለወጥም። ሰላምታ እሰጣለሁ፣ ሰላም ይሉኛል። ቤታቸው ጠርተው ምግብ ከጋበዙኝ እንክት አድርጌ እበላለሁ። ለነጻነቴ ሟች ነኝ። ብልጽግና ከጃዋር ሲጣላ ይኸው አመሌ ቀጥሎ እሱ የተጣላቸውን አልተጣላሁም። እንግዲህ ይህ ወሬ ነው እስር ቤት ሄዶ ጃዋር እንዲዘልፈኝ ያደረገው። ደግሜ ወደ እስር ቤት አልሄድኩም። ከእስር ከተፈታም በኋላ አላገኘሁትም። አንድ እሁድ ጠዋት ሂልተን ሆቴል ቁጭ ብዬ የቡፌ ቁርሳቸውን እበላለሁ። ቀዝቃዛ ጠዋት ነበር። አስቀድሜ ያጫወትኳችሁ ባለሀብት ጓደኛዬና ዶክተር አሸብር ገቡ። ያኔ ገና ከባለሀብቱ ጋር በስልክ አልተዘጋጋንም ነበር። አላዩኝም። ከመቀመጫ የተነስቼ ሰላም ለማለት ወንበራቸው ጋር ሄድኩ። ተነስተው ሰላም አሉኝ። እንድቀመጥ ወተወቱኝ። ተቀመጥኩ። የባለሀብቱ ልጅ የስፖርት ፌዴሬሽኑን ለመምራት በምርጫ ይወዳደራል። ዛሬ ምርጫው ቀን መሆኑን በዜና ሰምቻለሁ። ስለ ምርጫው እንዳወቀ ሰው ሆንኩ። ባለሀብቱን እስከማውቀው ድረስ እንደ ዛሬ ርብሽብሽ ብሎ አይቼው አላውቅም። ቁርስ ለመብላት አልፈለጉም። ፍራፍሬና ቡና መጣላቸው። የእውነቱን ተረብሿል። ቦታውን እንደሚፈልገው ገባኝ። ዶክተር አሸብር ስልክ ደወለ። ለምን? እንዴት? እንደዚህ አድርጉት እንጂ። አይ አይሆንም። ማንን እንደሚያናግር አላውቅም። ባለሀብቱም ስልኩ ላይ አስተያየት አልሰጠም። ዶክተር አሸብር የተረጋጋና ሁሉ በቁጥጥሩ ስር እንደሆነ የሚያስመስል ገጽታ ላይ ቢሆንም ባለሀብቱ ግን ርብሽ እንዳለ ነበር። ጀዋርን ለምንድን ነው የማትጠይቂው? ቤቱ ከገባ አልሄድሽም? ጠየቀኝ ባለሀብቱ። የገና ዳቦ መሆኔ አሳዘነኝ። በፊት ባለሀብቱ እሱ ስር ታውደለድያለሽ ብሎ ነበር የሚናገረኝ። አሁን ደግሞ ከጠቅላይ ሚኒስትሩ ተኳርፎ ወደ ጃዋር ስለዞረ ለምን አልጠየቅሽውም እያለኝ ነው። ጠቅላይ ሚኒስትሩ ይሰጡኛል ብሎ ያሰባቸው ነገሮች ሁሉ ስለከለከሉት ተኳርፏል ተብሎ ከተማ ይወራል። ልጠይቀው እስር ቤት ሄጄ ሰደበኝ። ምን ብሎ? አፍንጫው እንደ ልማዱ ሾለ። ዝርዝር ምን ይሰራል? ዳግመኛ መሰደብ አልፈልግም። አልሄድም ቤቱ። ሁለታችሁ ግንኙነታችሁ ምንድን ነው? ትፋቀራላችሁ እንዴ? ከጃዋር ጋር እንዲህ አይነት ግንኙነት እንደሌለኝ ሺህ ጊዜ ተናገርኩ እኮ። የምፈልገው ለቃለ ምልልስ ነው። አይመስለኝም። በመጀመሪያ ደረጃ ጃዋር እንደኔ አይነት ሽቶ የምትቀባና የምትዘንጥ ሴት አይወድም። ምን አለ ጮሆ። አዎ luxury ሴት አይወድም። በሂልተን የጩኸት ሳቅ አስተጋባ። እምባው እርግፍ እርግፍ አለ። ከፌዴሬሽኑ ምርጫ ጭንቀት ባንድ ወጣ። ፈጽሞ ሳቁን ማቋረጥ አልቻለም። እንዲህ የሚያስቅ ነገር መናገሬን ባለማወቄ እምባውን ጠርጎ እስኪጨርስ ተመለከትኩት። ይህን ድፍረትሽን እነግረዋለሁ። ንገረው። ወይ ጉድ! ሽቶ አይወድም። ስልኩን ብድግ አድርጎ ደወለ። በአንድ ጥሪ ያነሳለት። ድሮ እንደማውቀው አሁንም ስልኩን ከእጁ አይለይም ማለት ነው። ኧረ አንዲት ሴት እዚህ እያማችህ ነው፣ ሽቶ የምትቀባ ዘናጭ ሴት አይወድም ትላለች አለው። ባጭሩ ስልኩን ዘጋው። ምን አለ አልኩት። እውነቷን ነው፣ የእነሱን ወጪ ወደ እኔ ወጪ ማድረግ ስለማልፈልግ ነው አለኝ ብሎ ገረመው። ቡናዬን ጠጥቼ እንገናኛለን ተባብለን ስንሰነባበት የእሷን የቁርስ ሂሳብ ወደ እኔ አምጡልኝ ብሎ ተነስቼ ወጣሁ። ከሂልተን ወጥቼ ገና 22 ሳልደርስ የምርጫ ውጤቱን በሬዲዮ ሰማሁ። የባለ ሀብቱ ልጅ ምርጫውን አላሸነፈም። እንኳን አጠገባችሁ አልሆንኩ አልኩ በልቤ። ከአንድ ሳምንት በኋላ እየነዳሁ ደወለልኝ። ለጃዋር እኮ ነገርኩት። እንደ አዲስ ይስቃል። ንገረዋ፣ አስታርቃችኋለሁ። እሱ ቤት ነው ያለሁት። ምንድን ነው እዛ የሚያመላልስህ ግን? መቃም ጀመርክ እንዴ? ጃዋር ነጠቀው። አንቺ ቂመኛ! ላፍታ ጸጥ አልኩ። ምንድን ነው ቂም ይዞኝ ማለት? እንኳን አገኘሁ። ሳልነግርህ የቀረሁት አዲስ አበባም ይሁን የት በነፃነት መንገድ ላይ መራመድ ያልቻልኩት በአንተ ምክንያት ነው። አንተን የሚጠሉ ሁሉ የጠሉኝና ህይወቴ የተወሳሰበው አንተን interview በማድረግ ነበር። እስካሁንም በቅጡ በአዲስ አበባ ላይ መራመድ አልቻልኩም። ቦግ አልኩ። በቃ ተይው፣ አታለቃቅሺ፣ እቤት ነይ። ይቅርታ ጠይቀኝ። እኔ እኮ ይቅርታ አልጠይቅም። አብይ አህመድንም ይቅርታ አልጠየቅኩም። ራሱ ነው የፈታኝ። ስልኩን ዘጋው። አሁን ጃዋር በፖለቲካ እየከሰረ ይመስላል። ከዚህ ቀደም የመንግስት ሚኒስትሮች ሳይቀሩ በድብቅ ያገኙታል ይባል ነበር፣ መንግስት ይሆናል በሚል ተስፋ። ሃይማኖተኛውም አርቲስቱም ደጅ ይጠና ነበር። የጃዋር እስር አንድ በግልጽ ያሳየው ነገር እርሱ በሚለው ደረጃ አቅም ያለው ሰው እንዳልነበረ ነው። ሃይማኖተኞች ሳይቀር ደጅ እንደሚጠኑለት ያረጋገጥኩበት ታሪክ አለ። ከግርማ ጉተማ ጋር አወራለሁ። አንብቧል፣ ብዙ አንብቧል። ያነበበውን ሁሉ በአንድነት ለመናገር ሲሞክር ይወሳሰባል። ችግሩ ያኔ ነው። የተለያየ theory ዎች በአንድ ያመጣችኋል። ስለዚህ የንባችሁን አይነት ጣዕም ይሰጣሉ። ወይም በሌላ ምሳሌ ጨውና ስኳር። ፖለቲካ ላይ የተቸነከረ እውቀት ብቻ አይደለም ያለው፣ በብዙ ነገር ላይ ብትጠይቁት በጥልቀት ያውቃል። ሃይማኖተኝነት ታበዣለሽ ይለኛል። ሳቅ ይላል። ገራገር ነው። ባህሪው ፖለቲከኛ አያስመስለውም። መረጃ ከፈለኩ ወይ ጥያቄ ለመጠየቅ በፍጹም ቀን ላይ ወደ እርሱ አልደውልም። ቀን ምን እንደሚሰፍርበት አላውቅም። ሰይጣን ነው። ከሌሊቱ 8 ሰዓት ጀምሮ ነው ምደውልለት። አንድ ቀን አለኝ። አንድ ቀን የሃይማኖት ጉዳይ እኮ እኔ ጋር መጥቶ ነበር። ኦኤምኤን ኃላፊ በነበርኩበት ጊዜ ጻድቁ አብዶ የሚባል ሰው እኔ ጋር መጥቶ ነበር። ለምን? ሼካውን እንዳገናኘው። ወዳጆቹ ሼካው ወይም ሐጂ እያሉ የሚጠሩት ጃዋር መሐመድን ነው። ሰውነቴ ሁሉ ጆሮ ሆነ። እንዴት? ምን ሊያደርግ? መቼ? አዘነብኩለት ጥያቄን። 2020 ላይ አብይ አህመድ ጴንጤን ሁሉ አንድ ላይ ሁኑ አለን ብሎ ነው የተቆጣው። በጣም ተናዶ ነበር። ከዛስ? አገናኙኝ አለ። ያመጣው የዶክተር ነገራ ጓደኛ የሆነ ፓስተር ነበር። ማን ነበር ስሙ? በእናትሽ ውይ ረሳሁት። ስለ ረሳው ፓስተር ደንታ አልሰጠኝም። ታሪኩን ቀጥልልኝ። ብዙ ቀን ቢሮአችን ተመላለሰ። ይሄ ስሙን የረሳሁት ፓስተር። ከዛስ? በኋላ እሺ አልኩት ከሼካው ጋር ለማገናኘት። ግን እኔ ባቀረብኩት ሐሳብ ጻድቁ አልተስማማም። ምንድን ነው ሐሳብህ? ጃዋር ቤት እንሂድ አልኩ እኔ። እምቢ አለ። ካሜራዎች ይኖራሉ፣ ለመንግስት በአንድ ጊዜ ወሬው ይደርሳል ብሎ ጮኸ። ኋላ ሆቴል አመቻቸው። የት ሆቴል? ለምን ፈለግሽው? አይ ይህን ሁሉ ነግረኸኝ ሆቴል መደበቅ ለምን አስፈለገ? ዝም አለ። የት ነው? አስፈላጊ አይደለም። እሺ ከዛስ? ተገናኙ። አጠገባቸው አልነበርኩም። ማገናኘት ነው የሰራሁት። ጃዋር ለኢትዮጵያ አብያተ ክርስቲያናት ወይም ለወንጌላውያን አማኞች ምን መፍትሄ ይሰጣል? መንግስት አይደል? ወይስ በቅርቡ መንግስት መሆናችሁ አይቀርምና ስትሆኑና ስትመጡ በመንግስታችሁ አስቡኝ ለማለት ነው? ሳቀ። እውነት አላውቅም፣ ግን አርሲ ነኝ፣ ሙስሊም ነበርኩ ብሎኛል። እሱ ብቻ አይደለም ጎሳውን ሁሉ ነግሮኛል። የአርሲ ጎሳውን ሲነግረኝ በጣም መገረሜን ግን አልደብቅሽም። ግርማ ታዝቦት ነበር። እኛ እኮ ግን በነገድ በዘርና በቋንቋ አናምንም ነበር። ሌላ የጠረጠርኩት ነገር ስለነበረ እሺ ከእናንተስ ምን ይፈልግ ነበር አልኩት። ኦኤምኤን አጀንዳውን እንዲገፋ ነው የተማጸነኝ። ቃለ ምልልስ ስጥ ስለው አልፈለገም። እኔ ደግሞ ይህ አይነቱ የሃይማኖት ጉዳይ ውስጥ ለመግባት አልፈልግም። ሚዲያውን ወደ መሀል ለመሳብ ነበር የምፈልገው። አንቺንም በእኛ ሚዲያ ለመቅጠር የጠየኩሽ ለዚያ ነው። ይህ ከሆነ ስንት ጊዜ ሆነው? ሀጫሉ ከመገደሉ ከ2 ወር በፊት። እኔ የሰማሁት ይህን ብቻ ነው እንጂ ጃዋር መሐመድ በርካታ የተማጽኖ ጉዳዮች እንዳስተናገደ ግልጽ ነው። አስቀድሜ እንደገለጽኩት ጃዋር መሐመድ በፖለቲካው የከሰረ ይመስላል። ምናልባት ሁለተኛ ዕድል አግኝቶ እንደገና ማንሰራራት ከቻለ እናያለን። እንደኔ ግን ከማያቸው ሁኔታዎች ጃዋር መሐመድን እንደገና በዚያ ፖለቲካ ውስጥ ለማየት ተአምር መምጣት አለበት። ቢሳካለት ግን የሚከፋኝ ሰው አይደለሁም።